በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ የምናየው ነሐሴ 19 መልአኩ ቅዱስ ገብርኤል ወደ የት ተላከ፣ ተልኮስ ማንን አበሰረ የሚለውን በጥቂቱ እናያለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምነን በአንድነት ላይ ሶስትነት፣ በሶስትነት ላይ አንድነት፣ መላእክትን ምስጋና፣ ምድራዊ ሰውንም እህልን የሚመግብ፣ ለአራዊት ስጋን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎችም ቅጠልን የሚመግብ፣ ከእኛ ዘንድ ደርሶ ምስጋና ሊያቀርቡለት የሚገባው፣ እኛም ከሱ ዘንድ ከጥፋት አድነን ብሎ መለመን የሚገባን በነሐሴ በ19 ቀን የሚነገር የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው እንላለን። ጸሎቱና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ከይሁዳ ወገን ኢያቄም የሚባል አንድ ሰው ነበር። ከአሮን ልጆች ወገን ሐና የምትባል ሚስት ያገባ። ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እርሱንም በፍጹም ልቦናቸው ይወዱት ነበር። እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ ውደደው ብላ ኦሪት እንደምትናገር፣ ከዚህም ቀጥላ ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚሁ ትእዛዞች ኦሪትና ነቢያት ተንጠልጥለዋል ወይም ጸንተዋል አለ። ዳግመኛ ይህን ትእዛዝ አስተውለው ባልንጀራቸውን እንደራሳቸው አድርገው ይወዳሉ። ነገር ግን ልጅ ባለመውለዳቸው ያዝኑ ነበር። የእስራኤል ወገኖች ልጅ የሌለውን ይነቅፉት ነበርና ብዙ ተባዙ ምድርንም ሙሏት ያለውን የእግዚአብሔርን በረከት ያጣ ነው እያሉ ይነቅፉት ነበርና። እያዘኑም ብዙ ዓመት ኖሩ፣ ፈጽመው አረጁ። ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ ከእስራኤል ወገን ሮቤል የሚባል ሰው መጥቶ ኢያቄምን ልጅ ያልወለድክ አንተ መስዋዕት ልታቀርብ አይገባህም አለው። ኢያቄም ይህን በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አሏቸው፣ ለእኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሄዶ ወደ እግዚአብሔር ጸለየ። 40 መዓልትና 40 ሌሊትም እየጾመ ጸለየ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስኪሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሁነኝ። ሚስቱም ልጅ ይሰጣት ዘንድ ወደ እግዚአብሔር ታለቅስ ታመልክ ጀመር። ቀኑም 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረጅም እንጨትና በውስጡ ወፎች ከግልገሎቻቸው ጋር ጭው ጭው ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው፣ የኔንም ልመና ስማ። እንዲህም እያለች ታለቅስ ጀመረ። ወዮልኝ፣ በማን እመሰላለሁ? በብቸኛ ወፍ ነውን? ለወፎችም ልጆች አሏቸው። በእንስሳት ነውን በአራዊት የምመሰለው? ለእነርሱም ልጆች አሏቸው። ወይስ በምድር እመሰላለሁ? ለምድርም ፍሬ አላት። እንደዚህ እያለቀሰች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ፣ ከፊቷም ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቶልሻልና አንቺ ትጸንሻለሽ። ወትቤ እግዚእየ ወአምላኪየ እመሰ ወሀብከኒ ወልደ እሁብ ለቤተ ክርስቲያን ዘውእቱ ቤተ መቅደስ ኩሎ መዋዕለ ሕይወቱ። ጌታዬ አምላኬ ልጅ ከሰጠኸኝስ በሕይወት በሚኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአክ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል፣ እሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ኢያቄም ሄደ፣ እንዲህም አለው፣ እግዚአብሔር ልመናህን ጸሎትህን ሰምቶሃል፣ ሚስትህም ሐና ታረግዛለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነው። የመንጋውንም ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርባቸው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች።
ባየችውም ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዳዘነልኝ ይቅር እንዳለኝ አወቅህ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄም ከቤቱ ከገባ በኋላ አንድ ቀን እረፍት አደረገ። በነጋው ተነሳና መስዋዕቱን ይዞ ሲሄድ በልቡ እንዲህ ብሎ አሰበ። እግዚአብሔር መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በመሰዊያው ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበርና ከእስራኤል ልጆች ወገን እያንዳንዱ መስዋዕተ ቁርባን ባቀረቡ ጊዜ እግዚአብሔር መስዋዕቱን የተቀበለለት ፊቱ እንደ መስታወት ሆኖ በአክሊሉ ላይ ይታይ ነበርና። ወእመሰ ኢተወክፈ ቁርባኖ ኢያስተርኢ ገጾ ውስተ አክሊል፣ መስዋዕቱን ካልተቀበለለት ግን ፊቱ በአክሊሉ ውስጥ አይታይም ነበር። ኢያቄም መስዋዕት ባቀረበ ጊዜ እንደ መስታወት ሆኖ ፊቱን በአክሊሉ ውስጥ አየው። እርሱም እግዚአብሔር እንደማረኝ ጸሎቴንም እንደሰማኝ አወቅሁ፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ አወቅሁ አለ። ከዚህ በኋላ ኢያቄም በእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታ እና በክብር ወደ ቤቱ ገባ። ከዚህ በኋላ ሐና ጸነሰች። 6 ወርም በሆናት ጊዜ መጽነሷ ታወቀና ዘመዶቿ ሊጠይቋት መጡ። ከዘመዶቿ ወገን የታወረች ሴት ልጅ ነበረቻትና ጽንሷን ለመረዳት የሐናን ሆዷን ዳሰሰች። ያን ጊዜ ዓይኗ በራላት፣ አየችም። አይሁድ ግን ይህን ባዩ ጊዜ እርስ በርሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ አገራችንን ያጠፋሉ፣ በእኛም ላይ ይነግሳሉ። ሐና ጸነሰች፣ በማኅፀኗም ድውያንን ፈወሰች። በወለደች ጊዜማ እንዴት ይሆን? ወግረን እንግደላቸው ብለው አድማ አደረጉ። የሌሊት እኩሌታም በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ አላቸው። ፈጥነውም ተነሱ፣ ወደ ሊባኖስ ተራራ ወሰዳቸው። አምላክን የወለደች እመቤታችን ማርያምም በዚህ ተወለደች። የኒህ የቅዱሳን ጸሎታቸውና በረከታቸው የብርሃን እናት የልጇም ልመናና የትጉሃን አለቃ የቅዱስ ገብርኤልም ልመና ከአገልጋዩ ጋር ይሁን ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ወላዲተ አምላክ ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። የመልአኩ ጥበቃ በረከት አይለየን፣ አሜን።